ሰላም ጤና ይስጥልን። የተወዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ከትግራይ ቴሌቪዥን የአማርኛ ቋንቋ ስርጭታችን እነሆ ተጀምሯል። በዛሬው የአማርኛ ፕሮግራም ዝግጅታችን በወቅታዊ ጉዳዮች ላይ ውይይት ልናደርግ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳቻችን ረዳት ፕሮፌሰር የማነ ካሳ የህገ መንግስትና የፌዴራሊዝም ተንታኝና ምሁር ናቸው። እንዲሁም አቶ መሀሪ ዮሐንስ የፖለቲካል ሳይንስ ምሁርና ተንታኝ እዚህ ስቱዲዮ ተገኝተዋል። በወቅታዊ ሀገራዊ ጉዳይ ላይ ከዚህ ሰዓት ጀምሮ ከሳቸው ጋር ቆይታ አደርጋለሁኝ። አብራችን እንድትሆኑ ከወዲሁ እንጋብዛለን። እንኳን ደህና መጣችሁ እንግዶቻችን። ጥሩ እሺ፣ እንግዲህ ቀደም ሲል እንዳብራራ ነው በተለይም ደግሞ በሀገሪቱ ባሳለፍነው ጊዜያት ብዙ ጥሩ የምንላቸው መጥፎ የምንላቸው ጊዜያቶችን አሳልፈናልና እንደ በዋናነት ዛሬው ከእናንተ ጋር ውይይት እንድናደርግ የፈለግነው የኢህአዴግ ህልውናን የተመለከተ ነውና እንደ መነሻ እንዲሆነን ኢህአዴግ አሁን አለ ወይስ የለም የሚለው ነገር እስኪ እናንሳው። በተለይም ደግሞ ከመርህ ህዝባዊነት፣ የደህንነት ጋር ተያይዞ ያለውን አነስተን እንደ መነሻ እስኪ እንመልከተው። እሱ
አንድ ፓርቲ አለ እንድትለው መገለጫ የምትላቸው element ኦች አሉት። አንድ ፕሮግራም ነው። ፕሮግራሙ ሲባል በርዕዮተ ዓለም ደረጃ የያዘው direction እንዲሁም ደግሞ ዝርዝር ፖሊሲዎቹ፣ እነዚህ አንድ በሀሳብ ደረጃ አንድ ፓርቲ ፓርቲ የሚያስብሉት element ኦች ናቸው። ከዛ በተጨማሪ ፓርቲ structure አለው። ከላይ እስከታች በተዋረድ የሚሄድ structure አለው። እነዚህ structure ደግሞ ያው ፓርቲ ላይ ሲሆን ደግሞ በጣም ጠንከር ያለ hierarchy ወይ ደግሞ የስራ ግንኙነትና የእዝ ሰንሰለት አላቸው ማለት ነው። አሁን ባለፈው ጠቅላይ ሚኒስትሩ እየተናገሩት እንደነበረ ገና roadmap እያዘጋጀን ነው እያሉ ነው። Then roadmap ኡ የኢኮኖሚ ፖሊሲ ከሆነ well ምን አይነት ቅኒት አለው? ቅኒቱ ምንድን ነው ነው? ለምሳሌ ልማታዊ ዲሞክራሲያዊ መንግስት የሚባለውን ኢህአዴግ ለረጅም ጊዜ ሲያራምደው የነበረውን የ political economy አቅጣጫ አለ። በፖለቲካ ደረጃ ደግሞ ሀገሪቱን እመራበታለሁ የሚለውን አብዮታዊ ዲሞክራሲ የሚባል የፖለቲካ ስነ ሀሳብ ወይ ሀሳብ አለ። በዚህ ነበር ኢህአዴግ የሚታወቀው፣ በ revolutionary democracy በፖለቲካ regime ኡ በኩል ስናየው፣ በ political economy በኩል ስናየው ደግሞ ብዙ ጊዜ የልማታዊ መንግስት የሚባለውን ነው። ዲሞክራሲያዊ ልማታዊ መንግስት ወይ ደግሞ revolutionary ዲሞክራሲና ልማታዊ መንግስት ሁለቱንም አዳቅለው ዲሞክራሲያዊ ልማታዊ መንግስት የሚባለውን ነው የሚታወቀው ኢህአዴግ። ስለዚህ እሱን ደግሞ የሚገለጽባቸው ነገሮች አሉ፣ በተግባርም በሀሳብም። ዲሞክራሲያዊ ልማታዊ መንግስት ወይ ደግሞ አብዮታዊ ዲሞክራሲ የሚመራው ልማታዊ መንግስት የሚባለው የኢህአዴግ መንግስት የሚታወቅባቸው ሀሳቦች፣ ፖሊሲዎች፣ ተግባሮች አሉ። እነዚህ ትክክል ነበሩ፣ ትክክል አይደሉም፣ ሌላ ጉዳይ ነው። እሱ ሌላ ርዕስ ላይ ማንሳት ይቻላል ከተፈለገ። አሁን እነሱ አሉ ወይ የሉም ብለህ መመዘን ያስፈልግሃል ማለት ነው። በ hierarchy ደረጃ ደግሞ ካየው የድርጅቱ ሊቀመንበር ዶክተር አብይ አህመድ አራቱን ድርጅቶች በጋራ እየመሩ ነው ወይ በአንድነት እንደ ግንባር? Then hierarchy ውስ ከላይ ከኢህአዴግ ጽህፈት ቤት እስከ ታችኛው የቀበሌ መዋቅር ያለውን የኢህአዴግ ምናልባት ሴል የሚባለው ትንሹ አካል እስከዛ የሚደርስ ኔትወርክና ምንድን ነው የምትለው hierarchy የእዝ ሰንሰለት አለ፣ እየተፈጸመ ነው ወይ? ድሮ ኢህአዴግ አንድ ነገር በውሳኔ ያስተላልፋል፣ በጉባኤ ምናልባትም በፖሊት ቢሮ ስብሰባ የሚያስተላልፋቸው ወይ ደግሞ በኢህአዴግ ምክር ቤት የሚባለው የሁሉም ማዕከላዊ ኮሚቴ ስብስብ የሚያስተላልፋቸው ውሳኔዎች ከላይ እስከታች በተዋረዱ ይወርዳሉ፣ ይፈጸማሉ። Just monitoring and evaluation ም አላቸው። ከዚህ አንጻር ካየነው ኢህአዴግ እንግዲህ አሁን ከበድንም አልፎ
እዚህ ላይ ማንሳት ያለብን በዋናነት እንግዲህ ኢህአዴግ ወደ ስልጣን ሲመጣ ሶስት መሰረታዊ ነገሮችን ተገብራለሁ ብሎ በፕሮግራም ያስቀመጣቸው ነገሮች አሉ። እነዚህም ሰላምን ከምንም በላይ ማረጋገጥ፣ የሀገሪቱን ልማትና ዲሞክራሲ፣ እነዚህ ሶስቱን በዋናነት እተገብራለሁ ብሎ ነው እንግዲህ ለ5 ዓመት ኮንትራት ወስዶ ሀገሪቱን እያስተዳደረ ወይም ደግሞ እየገዛ ያለውና እንደው ከዚህ ጋር ተያይዞ ኢህአዴግን እንዴት ነው የምንቃኘው? ምክንያቱም አለም የለም ለማለት እነዚህ ፕሮግራሞችን መሰረት አድርገን መተቸትም ወይም ማመስገንም ካለብን ማመስገን ስለሚኖርብን እንደው ከዚህ ጋር ተያይዞ እንዴት ነው የምንቃኘው የሚለው ነገር እስኪ ረዳት።
ጥሩ፣ እንግዲህ መሀሪ ያለው ኢህአዴግ አለ ወይም የለም የሚለው ከ political perspective፣ ከ political science አንጻር እንደ ፓርቲ structure ኡን፣ የፓርቲ ፕሮግራም ideology ን በማየት የተናገረው ነገር እኔም share ወይም የምጋራው ነው የሚሆነው። ነገር ግን ኢህአዴግ አለ ወይስ የለም ስንል እንደ ፓርቲ እንደ ፓርቲ፣ እንደ አንድ የፖለቲካ ፓርቲ ብቻ ሳይሆን እንደ መንግስት፣ ምክንያቱም ኢህአዴግ ፓርቲ ብቻ አይደለም፣ መንግስትም ስለሆነ ማለት ነው። ስለዚህ እንደ መንግስት ሳለ የሚለውን ለመጨመር እና ከዛ ወደ ሶስቱም እንትኖች ለመምጣት ፈልጌ ነው። እንግዲህ ኢህአዴግ እንደ ፓርቲ ሆኖ ተወዳድሮ መንግስት መስርቷል። በምርጫ ያው ህዝብ መርጦት ማለት ነው። ይህን ተከትሎ ከሌሎች ፓርቲዎች የተለየ የሚያደርገው አንድ መንግስት እንደ መንግስት established የሆነ አገር የሚያስተዳድር ምን ማድረግ አለበት የሚለው በህገ መንግስቱ የተቀመጡ ነገሮች አሉ። እነዚህ ነገሮች ከመወጣት አንጻርስ፣ በአግባቡ ከመፈጸም፣ አቅም የፈቀደን ያክል ከመፈጸም አንጻርስ አለ ማለት እንችላለን ወይ? በተለይ በተለይ ከምንም በላይ ማለት ነው ቁጥር አንድ ተብሎ ሊወሰድ የሚገባው የህገ መንግስቱን የበላይነት የማስጠበቅ ጉዳይ እንዴት ነው? ህገ መንግስቱን የማክበር ጉዳይ እንዴት ነው የሚለው ያው በዝርዝር አልሄድበትም። ምክንያቱም በብዙ ጊዜ ህገ መንግስቱን እየተጣሰ ነው ወይም በፌዴራል ስርዓቱ ላይ አደጋ እየደረሱ ነው የሚለው ብዙ ትንታኔዎች ስለነበሩ፣ ስለዚህ ከዚህ ተነስቼ በተለይ እንደ መንግስት ሆኖ ምርጫ አሸንፎ ሲመጣ ሶስት ነገሮችን እንዲያሟላ ወይም ለህዝቡ ማቅረብ እንዲችል ተገቢ በሆነ መልኩ ሲል ቃል የገባበት ሁኔታ ነው የነበረው ለ5 ዓመት ማለት ነው። በየ5 ዓመቱ ምርጫ ስለሚደረግ አንደኛው ሰላም ነው፣ ሁለተኛው ልማት፣ ከዛ ዲሞክራሲ ነው። እንግዲህ እነዚህ ሶስቱም ሁኔታዎች በህገ መንግስት ውስጥ የምናገኛቸው የመንግስት ኃላፊነቶች ጠቅልል አድርገው ሊይዙልን የሚችሉ ናቸው ብለን ማሰብ እንችላለን። ከዚህ አንጻር እንዴት ነው? ያው እንደሚታወቀው ኢህአዴግ በዲሞክራሲ ከዚህ በፊት የነበረው ኢህአዴግ፣ እንጃ የድሮ ኢህአዴግ እንበለው ወይስ የነበረው፣ በዲሞክራሲ በሰብአዊ መብት አያያዝ ከሚዲያም ጋር በተያያዘ ውስንነቶች እንደነበሩት፣ ዜጎችም ምሁራንም በደንብ እዚህ ላይ ትልቅ ክፍተት እንደነበረ ሲገለጽ ቆይቷል። ኢህአዴግም በዚህ ባለፈው ማለት ነው ባለፈው ዓመት ጠቅላይ ሚኒስትር ዶክተር አብይ በለውጡ አዲሱ አመራር ከመምጣት ጋር ተያይዘው በዲሞክራሲ ሰብአዊ መብት ጋር በተያያዘ ከፍተኛ ጉድለቶች እንደነበሩ፣ እነዚህ ነገሮችን ለማስተካከል እንደሚሰራ፣ የአመራር ለውጥ ከላይ እስከታች ማድረግ አስፈላጊ እንደሆነ ብሎ ነው የመጣው። ከዛ በፊት ግን ሰላም እና ልማት ከማረጋገጥ፣ የሀገሪቱን ደህንነት፣ ውስጣዊ ውጫዊ ደህንነት ከማረጋገጥ አንጻር ግን የነበረው ኢህአዴግ ብዙም የሚታማ አይደለም። በተለይ በልማቱ እንግዲህ ለተከታታይ 10 ዓመታት የሚያክል ከ10% በላይ double digit እድገት እያሳደገ የመጣ ነው። እንግዲህ ያው እድገቱ ምን ያክል distributive ወይም ደግሞ ክፍፍሉ ምንድን ነው የሚለው ሌላ ትንታኔ የሚያስፈልገው ነው። አገሪቱ ወደ ተሻለ የነበራትን ምስል እየቀየረ ወይም መቀየር በሚያስችል መልኩ እድገት፣ ኢኮኖሚያዊ ልማት እያመጣች የነበረችበት ሁኔታ ነው ያለው። ከሰላም አንጻርም እንዲሁ በጣም የተረጋጋች፣ እንግዲህ ቀጠናውን እናውቀው ነው። የምስራቅ አፍሪካ ቀጠና በቀላሉ fragile የሆነ ቀጠና ነው ያለው። ስለዚህ በዚህ አካባቢ ሆነ ሀገሪቱን ላለፉት 20 ምናምን ዓመታት፣ እንግዲህ 27 ዓመታት በጨለማነቱ ብቻ ሳይሆን በሰላምነቱ ልማትና ሰላም ከማስፈን አንጻር ጥሩ የተሄደበት ነው። አሁን ባለበት ሁኔታ እንዴት ነው? ከዚህ አንጻር ስንል ያው ግልጽ ነው። የሰላሙ ሁኔታ እያየነው ነው። ዜጎች እንዴት ነው እየተንቀሳቀሱ ያሉት በሀገሪቱ ውስጥ? ሀገሬ ብሎ መንቀሳቀስ የሚችልበት ሁኔታ አለ ወይ? Transaction አንድ ክልል ከክልል የልማት የንግድ ግንኙነቶች እንዴት ነው ያሉት? ዜጎች በሚሊዮኖች የሚቆጠሩ ዜጎች እየተፈናቀሉ ነው ያሉበት ሁኔታ ነው ያለው። ይህም ከሰላምና ከጸጥታ መደፍረስ ጋር በተያያዘ ነው። ስለዚህ ሁኔታዎች ሊፈጠሩ ይችላሉ። ግን እንደ መንግስት ፈጠን ብሎ ሄዶ ነገሮችን control ወይም ተቆጣጥሮ address የማድረግ፣ መፍትሄ የመስጠት፣ እንዳይቀጥሉ እንዳይስፋፉ የማድረግ ሁኔታ አሁን እየታየ አይደለም ማለት ነው። ስለዚህ ከዚህ በፊትም ብየው ነበር፣ ኢህአዴግ ምንድን ነው ከዚህ በፊት የነበረው በዲሞክራሲው ቢታማም ቢያንስ መንግስት ከሆንክ ወይም ህዝቡ ወዶ የሚያከብርህም የሚወድህም መሆን መቻል አለበት፣ ወይም ደግሞ በመውደድ የሚፈራህ መንግስት መሆን መቻል አለበት። ማለት ህግ ከጣሰ እንደማትምረው። አሁን ኢህአዴግ ቢያንስ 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 ጸጥታ ከማስከበር አንጻር ያን ያክል የሚወደድ ፓርቲ ነበር ባንለውም ከዲሞክራሲ ጋር በተያያዘ ግን የሚፈራ ፓርቲ ነበር ነው። የሆነ ነገር ቢፈጠር ቶሎ ብሎ መፍትሄ የሚይዝ፣ የሀገሪቱን ሰላምና ደህንነት ከመቆጣጠር አንጻርም ተመሳሳይ መልኩ ማለት ነው። አሁን ያለው እንደዛ አይደለም። ስለዚህ ከልማት አንጻርም የሀገሪቱ ኢኮኖሚ በጣም አደጋ ውስጥ የገባበት ሁኔታ ነው ያለው። የውጭ ምንዛሬ እጥረቱ በጣም የባንክ exchange እንትን devaluate ተደርጎ ራሱ አልተቻለም። ኤክስፖርቱ በጣም ወርዷል። ከማዕድን ሽያጭ ኢትዮጵያ የምታገኘው የነበረው ብዙ ብዙ ቢሊዮኖች በ300 እጥፍ በሚባል ደረጃ የወረደበት ሁኔታ ነው ያለው። ዲሞክራሲ ስንል እንግዲህ እሱ በጣም አስቸጋሪ ነው። ዲሞክራሲ ምን ማለት ነው? አዎ አለ። ሚዲያዎች እንግዲህ እየተናገሩ ነው። ዜጎች በማህበራዊ ሚዲያም በተለያየ መልኩ ከውጭ የነበሩ ፖለቲካ ኃይሎች ወደ ውስጥ እንዲገቡ ተደርጓል። ውስጥ ሆነው እንዲታገሉ ተደርጓል። ግን መጨረሻው ላይ ምንድን ነው የሆነው ነው ያ ዲሞክራሲ ዝም ብለህ ዲሞክራሲ by the way ሊበላህም ይችላል። ጀርመኖች አንድ የሚሉት ነገር አለ። ይሄ በጀርመን እንትን ውስጥ ህገ መንግስታዊ ስርዓት ውስጥ አንድ ከናዚ እንትን ከሁለተኛ የዓለም ጦርነት በኋላ ከእልቂቱ በኋላ develop ያደረጉት militant democracy የሚባል አለ። ዲሞክራሲው ራሱ militant ሚሊሻ ነው ለራሱ ከጠላቶችን መሞገት መዋጋት የሚችል ዲሞክራሲ መሆን መቻል አለበት። ምክንያቱም ዲሞክራሲ ካልተገደበ ራሱን ዲሞክራሲያዊ መብቶችን ስለሚበላ ማለት ነው። ስለዚህ በስመ ዲሞክራሲ መጥታችሁ ሀገራችሁ ተታገሉ ብለህ እስከነ ጠበንጃቸው ስታስገባ ያ ጠበንጃ ሊበላህ ይችላል ነው። ዲሞክራሲ ያንን ነገር accommodate ማድረግም ጭምር አይደለም። ስለዚህ ያልተገደበ በመሆኑ ያ የነበረው ተስፋም የዲሞክራሲ ተስፋም እየጨለመ የሄደበት ሁኔታ ከዚህ አንጻር ነው። ስለዚህ በአጠቃላይ ሳይሆን እንደ መንግስት አለ ለማለት ያስቸግረኛል። ያለበት ሁኔታ ያው የግድ አንድ ዓመትም ስለቀረው እንግዲህ ኢህአዴግ እንደ ፓርቲ ፈርሰናል ካሉ መንግስት አይኖርም ነው።
በእርግጥ በኢትዮጵያ የተፈጠረው ችግር አሁን ዲሞክራሲ ከመሆን ካለመሆን አይደለም፣ ወይ ደግሞ ዲሞክራሲ ስለነበረ ስላልነበረ አይደለም። የሀገሪቱ የአፈጣጠር ችግር ነው። State structure ወይ ምንድን ነው የምትለው የ state formation ችግር ነው። ርቄ መሄድ አልፈልግም። ዞሮ ዞሮ ኢህአዴግ ቢያንስ ግን መቀነስ ሊቻል የነበሩትን ወይ ደግሞ መቀነስ የሚቻል የነበሩትን ችግሮችን መቀነስ ይችል ነበረና አባብሷቸዋል። Anti democratic ባህሪዎች ነበሩት። በእርግጥም ግን ጠንካራ መንግስት ነበረ፣ የሚፈራ መንግስት ማለት ነው። ያው በእርግጥ መንግስት አስፈርቶ መግዛት የለበትም፣ ግን ደግሞ ልፍስፍስ ደግሞ መሆን የለበትም። አሁን ያለው ላይ ደግሞ ስንመጣ እኔ ባለፈው በተለያዩ ሚዲያዎች እየገለጽኩት ነበረ። ዲሞክራሲ well አለ፣ አሁን ነጻ የሚዲያ ነጻነት አለን እንበለውና limit የለም። ድሮ የሆነ ነገሮች ብትናገር ኢህአዴግ መጥቶ ይከሳል በ defamation ወይ በምናም በምናም ብሎ አዋጆቹም ነበሩ። አሁን ግን አዎ፣ እና አሁን ግን ብትመጣ ደግሞ የባሰውን ሆነ። ምንድን ነው የሚባለው? ቅድም የማነ ሲያነሳ የነበረውን ባለቤት የሌለው ዲሞክራሲ ማለት አንድ ክልል ለመውረር ሰላማዊ ሰልፍ መውጣት ዲሞክራሲያዊ መብት ሆነ። Genocide ያወጀ ሚዲያ በሀገሪቱ ተንቀሳቅሶ እንዲሰራ መፍቀድ ዴሞክራሲ ሆነ። ቅድም ሲልህ እንደነበረ ደግሞ ታጣቂዎች በተለያዩ የሀገሪቱ ክፍሎች እየተንቀሳቀሱ ዝም ብሎ ማየት እንደ ዲሞክራሲ ከተወሰደ ይሄ እንግዲህ state failure ነው ለኔ። እና ኢህአዴግ እንደ ኢህአዴግ በዚህ በዲሞክራሲ እንኳን ብታየው ያው ተወውና በስታንዳርድ የሚባለው የዲሞክራሲ መመዘኛዎች እንትን መውቀስ የሚቻለው ነው ያለፈውን ኢህአዴግ። አሁን ያለው ደግሞ ከዛ አንጻር ስታየው እንኳን ኢህአዴግ አለ ለማለት መንግስትም የለም ለማለት safe ድምዳሜ ማድረግ ይችላል።
በነገራችን ላይ ጥሩ፣ እንደሚታወቀው እንግዲህ በተለይም ደግሞ አዲሱ አመራር ወደ ስልጣን ከመጣ በኋላ በለውጥ ስም ብዙ ስራዎች ተሰርተዋል የሚሉ አንድ ኃይል አለ። አይ ለውጡ ተቀልብሷል የሚልም ኃይሎች አሉ። ከዚህ ጋር እያይዘን ማንሳት የምፈልገው ነገር ምንድን ነው? ለምሳሌ ፖለቲካ ምህዳሩ ሰፍቷል የሚላሉ፣ አልሰፋም የሚሉ አሉ። የሚዲያ ነጻነትም ተስፋፍቷል የሚሉ አሉ። የመገናኛ ብዙኃን ቁጥራቸው ከጊዜ ወደ ጊዜ እንዲጨምር ተደርጓል። ቁጥራቸው መብዛቱ በራሱ ለውጥ ነው አይደለም፣ እሱም ሌላ ነገር ሆኖ እንግዲህ በሀገሪቱ ያሉ መገናኛ ብዙኃን ግን በዋናነት አሁን ላይ ብለን ማለት በምንችልበት ሁኔታ ሽፋን እየሰጡ ያሉት ኢህአዴግ ለውጥ ላይ እንደሆነ ነው። አሁን የእነሱን መነሻ አድርገን የራሳችሁን መነሻ አድርጋችሁ ኢህአዴግ በእውነት ስኬትና ውጤት አለው ብለን የምንልበት መነሻ ምክንያት ይኖረን ይሆን?
ኢህአዴግ ለውጥ ላይ ነው እየተባለ ነው እያልከኝ ያለው። እንግዲህ እኔን ወደ ኋላ አልመለስም። ኢህአዴግ ሙተዋል ነው። ኢህአዴግ አለ የሚለው ቅድም የማነ ያለህን ነው። ኢህአዴግ የለም ካልክ መንግስት መፍረስን ሊያስከትል ስለሚችል ያው technically አልተፈለገም። በኢህአዴግ ውስጥ ያሉ ኃይሎች ወይ ደግሞ አሁን መንግስትና ኢህአዴግ ነን የሚሉ ኃይሎች የየራሳቸው interest አላቸው።
ስለዚህ ማን ነው አሁን ሀገሪቱን እየመራ ያለው? እንግዲህ ሙቷል ካል
ያው እንግዲህ team ነዋ፣ team ነው እየመራ ያለ አላሉም ብለውናል እኮ።
Team ኡ አባላት እንኳ ተጠርተዋል። በኢህአዴግ ከፍተኛ አመራር ያሉትን team አባላት ተጠርተዋል። እንግዲህ official registered የሆኑ ስራ አስፈጻሚ ይሁን ሌሎች ድርጅቶች የድርጅት አመራሮች ይታወቃሉ በህግ፣ የኢህአዴግ አባላት የሆኑ ከፍተኛ አመራር እንግዲህ እዛ ውስጥ ያልተጠሩ አሉ። ስለዚህ አሁን በህግ የምናውቀው ያው ግልጽ መናገር ይቻላል። Team ለማ፣ team ገዱ፣ ስማቸውም አቶ ገዱ፣ አቶ ለማ፣ አቶ ስላልተመቻቸው እንጂ ምክትል ጠቅላይ ሚኒስትሩ አቶ ደመቀ ይመጡ ነበር። አቶ ገዱም ስላልተመቻቸው የቅርብ አማካሪ አቶ ለማ ምናምን እንግዲህ የድርጅቶች አመራር የክልል መሪዎች የኢህአዴግ ያሉትን ከሆነ ያው ዶክተር ደብረጽዮን እንኳ ብለው መጥራት እንኳ ይችሉ ነበር ብዬ አስባለሁ። እና መሀሪ እንዳለው team ነው። Team ደግሞ ዝም ብለን እኛ ያልነው ሳይሆን already team ተብሎ የተወሰናለ። እንደ መንግስት ሆነ team አትልም። መንግስታዊ ጉብኝት እያደረግ የፓርቲ ካድሬ አባላትን ሰብስበህ እንደምታወያይ አይነት ንግግር ሲደረግ ያኔ ነው ኢህአዴግ የሞተው።
አሁን team ኡ እኔ የለውጥ መሪዎች የሚባሉ አሉ። ብዙ ጊዜ እንደዚህ የሚደረገው መፈንቅለ ፓርቲ ወይ ደግሞ በ authoritarian፣ አሁን የማኦ ከሞተ በኋላ የነበረው ሽግግር የሆነ team ነው የሚመራው። ያው strong የሚባል ስታሊን ከሞተ በኋላ የሚመጡት የተወሰኑ የክሩስቼቭ team ነው የሚመጣው። የእኛም መለስ ከሞተ በኋላ የነበረውን ግርግር ተነስቶ አሁን team ተብዬው እየሄደ ነው። ዞሮ ዞሮ አሁን ስኬት አለው ለማለት አንደኛ ኢህአዴግ በጥምረት እንደ ግንባር እየመራ አይደለም። የጠራ ideology ም የለውም። የጠራ ፖሊሲና ስትራቴጂ የለውም። ስኬት አለው ለማለት እኮ ለምሳሌ ኢህአዴግ እንደ ኢህአዴግ 2007 ላይ ምርጫ ቀርቦ ያቀረባቸው ፕሮግራሞች ነበሩት። Then GTP 2 ተብሎ የተቀረጸ እቅድም ነበረ። እንግዲህ ይሄ የታለ እንደ ኢህአዴግ መመዘን ያለብህ ቅድም ዝርዝር ነገሮች እያነሳለህ ነበረ። ሀገሪቱ ያላትን የውጭ ምንዛሬ deposit ወይ ደግሞ ክምችት፣ ሀገሪቱ በልማት ልታስመዘገበው በባቡር ዘርፍ፣ በሃይድሮኤሌክትሪክ ዘርፍ፣ በምናምን ዘርፍ ያስቀመጠቻቸው ግቦች ንፋስ ወስዷቸዋል። ስለዚህ ሲጀመር ቅድም ያልኩት ኢህአዴግ ፈርሷል። ከዛም በፖሊሲዎች አንጻርም የሉም፣ ተቋርጠዋል፣ ወይ ደግሞ ንፋስ ወስዷቸዋል፣ ወይ ደግሞ ጭራሽ እንኳን እሱን ለመፈጸም የነበረውን የኢኮኖሚ እድገትም ራሱ ወደ ኋላ የሚመለስበት፣ እኔ እንግዲህ ኢኮኖሚስት አይደለሁም። ቢሰራ ግን አሁን እድገቱ ተሰርቶ ተሰልቶ reasonable ምንድን ነው የምትለው rational በሆኑ ሰዎች ተሰርቶ ቢቀር የነበረው ፍጥነት ማስቀጠል ይቅርና ሀገሪቱ ምናልባት ወደ ኋላ ስንት percent እንደተመለሰች ራሱ መገመት ይቻል ይሆናል። ማለት የሚያሰሉ national growth የሚያሰሉ ሰዎችን ከመጣ ሀገራዊ እድገት የሚያሰሉ ሰዎች እና እኔ አሁን ኢህአዴግ ሳይሆን በዚህ ሰዓት ስኬት አለው ወይ የለም ብለን ልናገር የምንችለው team ተብዬው ስኬት አመጣ ወይ አላመጣም ካልን ግን በተለይ ደግሞ ጠቅላይ ሚኒስትር አብይ አህመድ ባለፈው አንድ አመት ለውጥ አመጡ ወይ ምን አይነት ስኬት አስመዘገቡ ምናምን ብለን እንናገር ከተባለ እኔ ጨለምተኛ መሆን ስለማልፈልግ የተወሰኑ እንትኖች አሉ፣ የሆነ ነገር ጥሩ የሚመስሉ ወይ ተስፋ የጣልንባቸው ገና ደግሞ ያልተረጋገጡ ነገሮች አሉ። አንደኛ ቅድም ዲሞክራሲ የተባለውን ያው negative freedom እያመጣ ነው፣ ሀገሪቷን እያጠፋት ነው እንጂ ከዚህ በፊት የነበረውን ቀፍድዶ የሚይዝ totalitarian authoritarian መልክ የነበረውን የኢህአዴግ አካሄድ እሱን ያው መፍረሱ ጥሩ ይመስላል። ሰዎች በፖለቲካ እምነታቸው መታሰርም የለባቸውም፣ terrorist ተብሎ መፈረጅ የለባቸውም። ሚዲያዎች በነጻነት መስራት አለባቸው ምናምን የሚለውን ነገር እየመጣ ነው። ጥሩ ሙከራ አለ ለማለት ነው። ማለት ግን ያው ቅድም ያለህን ደግሞ ዴሞክራሲ ተብሎ genocide የሚያውጅ ሚዲያ ከሆነ ደግሞ ያው መንግስት ሚዲያ ሳይቀር በአንድ ብሔር ላይ የተሰራ ድራማ ድርሰት አሰራጭተው genocide የሚያውጁ እንደዛ ከሆነ ያው ራሳቸውን ያጠፋሉ። ዞሮ ዞሮ ግን የሚከፋፈቱ ነገሮች የሚመስላሉ በሴቶች ተሳትፎ በምናምን የሚመስል፣ ለምሳሌ እኔ የትግራይ ሰው እንደመሆኔ መጠን ከኤርትራ ላይ የተጀመረው ያ መከፈቱ ህዝብ ለህዝብ ግንኙነቱ ትንሽ more ጠንከር እንዲል አድርጎታል ነው። ከዚህ ውጭ ግን በኢኮኖሚ ፖሊሲ ቅድም ባነሳቸው በሰላምና መረጋጋት፣ በሀገሪቱ ደህንነት፣ በሀገሪቱ ሉዓላዊነት track record ኦች ከመዘን ነው team ኡ ማለት ወይ ደግሞ ጠቅላይ ሚኒስትሩ በዚህ ከመዘን ናቸው negative ነው track record ኣቸው ነው።
እስኪ ወደ ኋላ ልመልሳችሁ። ማለት ኢህአዴግ የሚባለውን ግንባር የመሰረቱት አራቱ ብሔራዊ ድርጅቶች መሆናቸው ይታወቃል። የደኢህዴን፣ የህወሀትና አሁን ስማቸውን የቀየሩት የኦዲፒና አዴፓ ማንሳት እንችላለን። እንግዲህ እነዚህ ብሔራዊ ድርጅቶች ከአሁን በፊት የነበራቸው ጥንካሬ የሚባል ነገር አላቸው። በተለይም ደግሞ በጋራ የመከሩባቸው፣ በጋራ ያስቀመጧቸው ውሳኔዎችን በመተግበር በተለይም ከላይ እስከታች ያለውን መዋቅር በምክንያትና መተግበር ባለበት ልክ ከመተግበር አንጻር ምንም ክፍተት እንደሌለባቸው ይነሳል ከአሁን በፊት የነበረው ነገር ግን ከቅርብ ጊዜያት በኋላ ደግሞ የ ideology ልዩነት ያላቸው እስኪመስል ድረስ ለአንድ ዓላማ የቆሙ አለመሆናቸው በሚያመላክቱ እንትኖች ይሄ አካሄዳቸው ወዳልሆነ ነገር የሚሄድበት ሁኔታም አለና እንደው ይሄ ነገር ከምን የመነጨ ነው ለማለት እንችላለን? እስኪ እንየው።
ግልጽ ነው። ያው ከዚህ በፊት የነበረው ኢህአዴግ በጣም በተለይ በፓርቲ ውስጥ ፓርቲ አሰራሩ በጣም strong የሆነ party discipline የነበረው እንደሆነ ይታወቃል። ይሄ ግን ጥሩ ነበር ብለንም እንደዚሁ መውሰድ ትክክል አይደለም። Party discipline በውስጡ የ democratic centralism ወይም ዲሞክራሲያዊ ማዕከላዊነት ተብሎ በሚታወቀው አሰራር የሚመራ ነው። በውስጥ በፓርቲ ውስጥ ትከራከርና ስለዚህ ያን ነገር በ vote ከተሸነፍክ ወይ ምናምን ውጭ ወጥተህ እንትን የምትልበት ሁኔታ የለም። ከፓርቲ እንትን ውጭ በቃ act የምታደርገው በፓርቲ ላይ ነው እንጂ አንድ እዛ ፓርቲ አመራር ሆነ individual የራስህ ሀሳብ propagate ወይም ደግሞ እንትን ማድረግ የምችልበት ሁኔታ ከባድ ነበር። ለምሳሌ እንውሰድና አራቱም ድርጅቶች አሉ። ጠቅላይ ሚኒስትርን ለመምረጥ በተመለከተ አራቱም ድርጅቶች በየክልላቸው የራሳቸው ስብሰባ አድርገው ማን መመረጥ እንዳለባቸው ጨርሰው ነው የሚሄዱት። እከለ Mister X፣ Mister Y ተብሎ ለምሳሌ ቢከራከሩ፣ ለምሳሌ TPLF ውስጥ፣ ስለዚህ እዛ vote ተደርጎ አንዱ ካለቀ በኋላ ያልመረጡት ከሌሎች ጋር ሆነው አንድ ላይ ሆነው አንድ ስብሰባ ኢህአዴግ ላይ ሌላውን የመምረጥ እንትን አልነበረም። ይሄ በዲሞክራሲ ላይ መሀሪም ያለው ቀፍዳጅ የሆነ በጣም አስቸጋሪ ዲሞክራሲ ነበር የሚባለውም አመራሩ ከፍተኛ ያለው አመራርም democratic centralism ኡ አስሮ ይዞት ስለነበረ እዛ ውስጥ የሌለው ዲሞክራሲ ወደ ውጭ የሚወጣበት ሁኔታ አልነበረም። እዛ ውስጥ ያለችው ዲሞክራሲ ነው ትንሽ እንትን ብላ ምንድን ነው ተሸራርፋ ወደ ህዝቡ የምትወጣው ማለት ነው። ስለዚህ ከዚህ አንጻር የዲሞክራሲው ትልቁ ችግር የነበረው ብለን ስናነሳ ምንድን ነው አንዱ ይሄ strong የሆነ party discipline በ democratic centralism እንትን መሆኑ ነው። ነገር ግን ይህ ማለት ደግሞ ዝም ብሎ ፓርቲ እንደፈለገ ይሁን ማለት አይደለም። ምንድን ነው፣ አንድ ፓርቲ ነው፣ አንድ ፕሮግራም አለህ ነው። በዛ ፕሮግራም ላይ፣ የፓርቲ ፕሮግራም ላይ ነው አንድ መሆን ያለበት፣ stand ማድረግ ያለበት። በየትም ይሁን በየትም አንድ የሚያደርግ እሱ ነው። ቴዎድሮስን ከመምረጥ መሀሪን ከመምረጥ አንጻር ልንለያይ እንችላለን። እኔና ለምሳሌ አንድ ሰው ማለት አንድ ፓርቲ ላይ የሆን ግን በምክንያት ነው እንጂ ከ ideology ከምናምን አንጻር አይደለም። እዛ ላይ ጥሩ ነበረ። ያው ያ ችግሩ እንዳለ ሆኖ አሁን ያለው ኢህአዴግ ግን በጣም በሚገርም ተቃዋሚ ፓርቲ እኮ እንደዚህ መግለጫ ሰጥቶ አያውቅም። አይደለም እህት ድርጅቶች አንድ እንትን ያለው ማለት ነው። መግለጫ ሰጥተህ፣ የጋራ መግለጫ ከሐዋሳ መግለጫ ሰጥተህ ተስማምተህ በ100% አንድ ጠቅላይ ሚኒስትር አብይ አህመድ ማለት ነው ጠቅላይ ሚኒስትር እንደ የኢህአዴግ ሊቀመንበር አድርገህ በሁሉም ድምፅ ከእሳቸው ውጭ በሙሉ መርጧቸዋል። ከዛ ከወጣህ በኋላ ጥግ ጥግህን ይዘህ ክልል ለክልል እህት ድርጅት እህት ድርጅት ጋር ጦርነት፣ መካካድ፣ መወነጃጀል፣ ይሄ እኮ በኢህአዴግ፣ ኢህአዴግ ግንባር ነው። ግንባር ደግሞ ከቅንጅት ጠንከር ያለ ነው። አሁን ቅንጅት ማለት ወንበር ለማግኘት ብለህ ምርጫ ላይ የምትወዳደር፣ ከዛ መጨረሻ ላይ ስልጣን ይዘሃል፣ እኔ ጠቅላይ ሚኒስትር እኔ ምናምን ተብለህ በወንበር ትደባደባለህ። እዛ ላይ የተለመደው የጣሊያን ፓርላማ ምናምን የምናየው ማለት ነው፣ ቅንጅት የምንለው፣ coalition የምንለው። ኢህአዴግ ግን ጠንከር ያለ ነው። አንድ የፖለቲካው ፕሮግራም ነው ያለ። በ ideology በምናምን የተለያየ ልትሆን አትችልም፣ በፓርቲ structure ስናይ። ስለዚህ ቢያንስ ይህንን አለህ ነው። ሊበራል ዲሞክራሲና ምንድነው አብዮታዊ ዲሞክራሲ ሁለቱም የተለያዩ እንትን የሚይዙ ፓርቲዎች አንድ ሊሆኑ አይችሉም፣ በግንባር አሰራር ማለት ነው። ቅንጅት ግን ሊፈጥሩ ይችላሉ። ስለዚህ በኋላ መጋጨታቸው አይቀርም፣ አንድ የሚያደርጋቸው ነገር ስለሌለ ማለት ነው። ኢህአዴግ ግን አንድ ነው። ከዛ በላይ ደግሞ ሁሉም ፓርቲዎች ከደርግ ውድቀት በፊት ይብዛም ይነስም contribution ኣቸው እያንዳንዱ ትግሉ ላይ ተሳትፈዋል ነው ነበሩ ነው። ፌዴራል ስርዓቱ እንትን በማድረግ ደግሞ ፓርቲዎቹ ህገ መንግስቱ በጣም ተሳታፊ የነበሩ ናቸው። እነዚህ እንዲህ ሲካካዱ አዲሱ የመጡት ፖለቲካ ፓርቲዎች እንኳን ይህን ያክል፣ እንግዲህ ብዙ ጊዜ ህወሀት ነው የምትወቀሰው፣ እነሱ እንኳን ይህንን ያክል ህወሀትን አልወቀሷትም።
የማነ ሲለው ከነበረው ደግሞ የ coalition ወይ ቅንጅት እንትን ፓርቲዎች ከምንላቸው ደግሞ ይለያሉ። ያም ሆኖ ግንባር ሆኖም ግን የጋራ ፕሮግራም፣ አንድ አይነት ፕሮግራም ያው ተስማምተው አራቱ በግንባር ደረጃ ተስማምተው አንድ አይነት ፕሮግራም፣ አንድ አይነት ideology እናራምዳለን ነበር ሲሉን የነበር። ይሄ ማለት ግን ላለፉት 27 ዓመታት ተስማምተው ይመሩ ነበረ ማለት ብዬ ራሴን ማሞኘት አልፈልግም። ምናልባት በኦህዴድና TPLF ዘንድ ደኢህዴን የመቀራረብ ነበረባቸው፣ የተሻለ መቀራረብ፣ ሊለያዩ አይችሉም። የኢትዮጵያ ሀገረ መንግስት ምን ይምሰል በሚለው ብዙም ልዩነት ላይኖራቸው ይችላል። ልዩነቱ ሊኖራቸው የሚችለው ያው ስልጣን ሽኩቻ ላይ ነው። የስልጣንና የሀብት ክፍፍል በተመለከተ ኢህአዴግ የነበረውን የሁሉንም እኩል አድርጎ እንትን የመሄድ፣ በ central democracy ዘጠኙ ድርጅቶች እኩል ድምጽ እንዲኖራቸው ምናምን የሚለውን ነገር ህወሀት የሚለውን ላይቀበሉ ይችላሉ። ግን ሀገሪቱ የሀገረ መንግስቱ ምን ይምሰል በሚለውን ግን ልዩነት አልነበራቸውም።
በአጠቃላይ ግን ይሄ እኔ የምወስደው ችግሩ ዋነኛው የችግሩ መንስኤ በሀገረ መንግስት ቅርጽ ያለው የሀገሪቱ የፖለቲካ ኃይሎች ልዩነት፣ በተለይ ደግሞ የብሔር ፖለቲካ ተቃርኖ ውጤት ብዬ ነው የምወስደው እንጂ ዝም ብዬ አልወስደውም።
በግለሰብ ጠንካራ የፓርቲው የድርጅቱ መሪ ጠንካራነትና ደካማነት የሚወሰን ነው። ተቋም አልተገነባማ። በዲሞክራሲ መሰረት ሀሳብ ልዩነት ቢኖሩም ያንን አቅፎ የሚይዝ ተቋማዊ አሰራር ስላልነበረ ለዛም ነው በኢትዮጵያ ውስጥ by the way ፓርቲ ነው እንጂ ጠንካራ መንግስት ጠንካራ አይደለም። ፓርቲ ሲፈርስ መንግስት ሲፈርስ እናየዋለን። የተለያዩ እኮ ናቸው። ተቋም የለም። ስለዚህ ዲሞክራሲያዊ ስላልነበረ የሆነ ነገር ሲፈጠር ያው አንድ የሚያደርግ ነገር የለም ማለት ነው።
ጥሩ፣ እንመለስበታለን። እንግዶቻችን፣ ተመልካቾቻችን የተከታተላችሁ የምትገኙት ሳምንታዊ ወቅታዊ የተሰኘው ፕሮግራማችን ነው። እንግዲህ በዛሬ ፕሮግራማችን እንግዶቻችን የህገ መንግስትና ፌዴራሊዝም ምሁርና ተንታኝ የሆኑት ረዳት ፕሮፌሰር የማነ ካሳ እንዲሁም የ political science ምሁርና ተንታኝ የሆኑት አቶ መሀሪ ዮሐንስ እዚህ ስቱዲዮ ጋብዘን ከነሱ ጋር ቆይታ እያደረግን ነው የምንገኘው። ቆይታችን ይቀጥላል። ካፍታ በኋላ ተመልሰን እንገናኛለን።